የሀገራችን ሕዝቦች፣ እንኳን ለጌታችን ለመድኃኒታችን ለመስቀል በዓል በሰላም አደረሳችሁ። በጦርነትና በረሃብ በየቀኑ በሀገራችን እንደ ቅጠል እየረገፈ ያለው የሰው ነፍስ ነውና ይህንን በቃችሁ እንዲለን ፈጣሪን የምንለምንበት ዓመትም እንዲሆንልን በአሚዲያ ስም እመኛለሁኝ። እንዴት ናችሁ? በዓሉ እንዴት ይዟችኋል? በዛሬው ፕሮግራማችን አንድ ታላቅ ሚስጥር ወደ እናንተ አደርሳለሁ። ብዙዎች በዚህ መረጃ እንደምትደሰቱ፣ ነቃ ነቃ እንደምትሉም ተስፋ አድርጋለሁ። ለሌሎችም አድርሱ። አስገራሚው የዛሬው እውነት ምንድን ነው? በሀገራችን በኢየሱስ ክርስቶስ መስቀል ስም የምትጠራ አንዲት ከተማ አለች። ጉንደ መስቀል ትባላለች። ስለዚች ከተማ ስንቶቻችሁ ታውቃላችሁ? በከተማዋ ከፍታ ላይ ስለሚገኘው መስቀለ ኢየሱስ ገዳም ስንቶቻችሁ ታውቃላችሁ? በዛሬው ፕሮግራም እጅግ በጣም አስገራሚውን እውነት ስለ ከተማዋ ስያሜ፣ ስለ ከተማዋና በከተማዋ ከፍታ ላይ ስለሚገኘው መስቀለ ኢየሱስ ገዳም ይዘንላችሁ እንቀርባለን። እዚሁ ላይ ሌላም አንድ እውነት እንጨምርላችኋለን። አንዳንድ የታሪክ መጽሐፍት ቅድስት እሌኒ ሶስት መስቀል እንዳገኘችና ለመለየት እንደተቸገረችና የጌታዋን ቅዱስ መስቀል ለመለየት ድውያንን በማጠጣት እላያቸው ላይ በመጫን ለመፈወስ ስትሞክር ሶስቱም መስቀል ድዊ እንደፈወሰና በመጨረሻ ሙት አምጥታ ስታስቀምጥበት የጌታ መስቀል ብቻ ሙቱን እንዳስነሳ ይነገራል። ይህ ታሪክ እንኳን አሁን አሁን እየተበረዘ ሶስቱም ድዌ አልፈወሱም፣ የጌታ ብቻ ነው የፈወሰው፣ ከዚያም ከጌታ መስቀል ላይ እሌኒ ቆርጣ ወስዳለች የሚል እንግዳ ትምህርት አምጥተው ሰንቅረውበታል። ይህም ከጌታ መስቀል ውጪ ማንም ክርስቲያን የሚይዘው መስቀል ምንም ጥቅም የለውም ወደሚል ስህተትም ይመራል። ዞሮ ዞሮ የመስቀሉ ቁራጭ አለን የሚሉት አካላት የወሰዱት የመስቀል ቁራጭ በግራና በቀኝ ተሰቅለውበት የነበረው መስቀል ቁርጥራጭ መሆኑን ስላወቁት ለመደበቅ ነው ይላሉ አንዳንዶቹ። ወገኖቼ፣ የጌታ ደም የነጠበበትን፣ የጌታም ደም የወዛውን፣ የጌታ ደም ያረሰረሰውን መስቀል በእውነት ማን ነው ደፍሮ የሚቆራርጠው? ወዳጄ ስማኝ፣ ታሪክህን እወቅ እንዳትሆን መናፍቅ እንዲሉ አባቶች ለበረከት እያሉ አግባብ በሌለው መንገድ መስቀልን ቆራርጦ የተከፋፈሉት የፈያታዊ የማንን እንጂ የአዲስ ኪዳን ታቦት ምሳሌ ሆኖ ቅዱስ ስጋና ደም የተፈተተበት ቅዱስ መስቀል አይደለም። ታዲያ በዛሬው ፕሮግራማችን ከላይ በጥቂቱ እንዳነሳሁት በግብፃውያን ሴራ የእኛን ታሪክ ሸፍነው የእነሱን የፈጠራ ታሪክ በጎረቤት ነግረውን ለእኛው የውሸት ታሪክ እስከ ዛሬ ድረስ ለብዙዎች አሳምነው ያስቀመጡት አንድ መወራት መነገር ብዙዎች ማወቅ ያሉበትን እውነት እንገልጻለን። ይህንን ስል ያለ ማስረጃ ያለ ጥናት አይደለም። ግማደ መስቀሉ ሳይሆን ሙሉ መስቀሉ በሀገራችን እንዳለ አስገራሚ መረጃ ወደ እናንተ እናደርሳለን። ብዙዎች እኛ ጋር አለ የሚሉት እውነት ምን አይነት ማስረጃ ይዘው ነው? ሀገራችን ግን በስተኋላ ጾሟን ስትፈታ ቅዱስ መስቀሉ እኔ ጋር ነው ያለው፣ በክብር አስቀምጨዋለሁ የምትል ሀገር እምዬ ኢትዮጵያ ብቅ ብላለች። ለበረከት ቆርጬ ወስጃለሁ የሚሉ ምዕራባውያን የመሳሰሉትን አብያተ ክርስቲያናት ወደ ውርደት የሚያመራ፣ ውሸታሞች የሚያስብል መረጃ ይይዘናል። ይሄ ሴራ ቀደም ሲል በግብፅ ጳጳሳት እጇን ተጠምዝዛ እኔም ግማደ መስቀሉ ወይም ቁራጭ መስቀሉ ነው ያለኝ እንድትል ተገዳለች። ግን ጉንደ መስቀል ወይም ሙሉ መስቀል የሚለውን ሁሉ እየቀየሩ ግማደ መስቀል ወይም ቁራጭ መስቀል እንዲባል ግብፃውያን ትልቅ ሚና ተጫውተዋል። ከዚህ ሁሉ ሚስጥር ጀርባ ያለው እውነት ምንድን ነው? ለምን ስለዚህ እውነት አሁን መወራትስ አስፈለገ? ኢትዮጵያ ውስጥ ያለው ግማሹ የቀኙ ክፍል መስቀል ወይም ግማደ መስቀሉ ወይስ ሙሉ መስቀሉ? ይህን በመረጃ ወደ እናንተ ይዘን እንመጣለን። በረከት ግዛቸው አብሬያችሁ ቆያለሁኝ። Like ማድረጋችሁ በእጅጉኑ ስለሚጠቅመን አሁኑኑ ፕሮግራሙን እየጀመራችሁ like አድርጉ። Subscribe በማድረግ አዲስ የገባችሁ ቤተሰቦች ቤተሰቦቻችን ሁኑ። Share በማድረግ ለብዙዎች ያደርሱ። አብረን እንቀጥላለን። ኢትዮጵያ ውስጥ ያለው ግማደ መስቀሉ ወይስ ጉንደ መስቀሉ? ኢትዮጵያ ሀገሬ ብረሳሽ ቀኜ ትርሳኝ። ኢትዮጵያ ማለት ለዓለም እንቆቅልሽ የሆነች፣ ልጆቿ ግን ያላወቋት የእግዚአብሔር የሚስጥር ዕቃ ቤት ነች። ዓለም የኢትዮጵያን ቀደምት ስልጣኔም ሆነ የኢትዮጵያን ታሪክ አፍና ደብቀዋለች። አያሌ ታሪክ ተመራማሪ ነን ባዮች የኢትዮጵያን ታሪክና ስልጣኔ እንቆቅልሽ የሆነባቸው ቢመስልም ነገር ግን ስለዚህች ሀገር ከመናገር ዝምታን መርጠዋል። በዚህም አላበቁም። ታሪኳን ለመበረዝና ለማጥፋት ያልተቆፈረ ጉድጓድ፣ ያልተፈነቀለ ድንጋይ የለም። በየዘመናቱ ለጦርነት ቢመጡ፣ ብራና ቢሰርቁ፣ ታሪክ ቢበርዙ፣ ቢያጠፉ ከኢትዮጵያ ልብ ግን ኢትዮጵያዊነትን ሊበርዙና ሊሰርቁ ሊያጠፉም ከቶውኑ አልተቻላቸውም፣ አይቻላቸውምም። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱ እንደማይቀይር ታላቁ መጽሐፍ የመሰከረላት ሀገር እንደሆነች ማንስ በነገራቸው? ፈረንጅ የኢትዮጵያን ታሪክ ሲያጠና ኢትዮጵያ የማን ርስት እንደሆነች አላነበበምስ ይሁን? የስንት ቅዱሳን ሀገር እንደሆነችስ አልሰማም ይሁን? አረ ማንስ ነው የእመቤታችን የአስራት ሀገር እንደሆነች ሹክ የሚልላቸው? ወደ ቀደመው ነገር እንመለስ። የኢትዮጵያ ታላቅ ሀገርነት እንግብግብ ያደረገው የምዕራቡ ዓለም በተለያየ ጊዜ ታሪክ ሲበርዝ የቅዱስ መስቀሉንም ነገር ነካክቶ ታልፏል። በምንኖርባት ዓለም ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ደም ክቡር ስጋው የተፈተተበት ቅዱስ መስቀል እኔ ጋር ነው ያለው ብላ በኩራት በድፍረት የምትናገር ሀገር ከኢትዮጵያ ውጪ ማንም የለም። ታዲያ እንዲህ ብለን እንጠይቃለን። ምላሹን እንቀጥላለን። ኢትዮጵያ ውስጥ ያለው ጉንደ መስቀሉ፣ ሙሉ መስቀሉ ማለት ነው፣ ወይስ ግማደ መስቀሉ? ዓለም ቅዱስ መስቀሉ መጥፋት ነገር ግራ ቢገባት ታሪክ ፈጥራለች። 326 ዓመተ ምህረት አካባቢ እሌኒ ቅዱስ መስቀሉን እንዳገኘችውና ለበረከት ቆርሳ እንደወሰደችው በመናገር የቅዱስ መስቀሉን ክብር ታሪክን በመበረዝ አዋርደዋል። ወገኖቼ፣ ቅድስት እሌኒ እኮ ያገኘችው ክቡር ደሙ ቅዱስ ስጋው የተሰዋበትን መስቀል እንጂ ለበረከት የሚሆን ህብስት አይደለም። ምን ታሪክ መበረዣ ቢጠፋ ለበረከት ቆርሳ ወሰደች ማለት በእውነት ያሳፍራል። የቅዱስ መስቀሉንም ክብር ያዋርዳል፣ የቅድስት እሌኒንም ክብር ይነካል። ይሄ በዚህም አልቆመም። ዓለም ቅዱስ መስቀሉ የት እንዳለ ቢጠፋት እኔ ጋር ነው ያለው የምትል ሀገር ባትገኝ እኔም ለበረከት ቆርጬ ወስጃለሁ የሚሉ በርከት ያሉ ሀገራት ተፈጠሩ። ይህንንም ተረት ተረት መሰረት አድርገው ብዙ ቤተ ክርስቲያናት እኔ ጋር ቁራጭ አለ፣ እኔም ለበረከት ወስጃለሁ የሚሉ ጥቂት አይደሉም። መናፍቃንም በዚህ ጉዳይ ብዙ ተችተዋል። አንዳንዶቹ አለ የሚባለው ክፍልፋይ ከመብዛቱ የተነሳ የሚያነሱት ትችትም አለ። ጆን ካልቪን እንዲህ ብሎ ነበረ። ሁሉም ክፍልፋዮች ከመስቀሉ የወጡ ከሆነ እነዚህን ሁሉ ብናሰባስባቸው አንድ መርከብ የግድ ያስፈልጋቸዋል። ወንጌል ግን ይህንን መስቀል አንድ ሰው እንደተሸከመው ይናገራል ብሎ ነበረ። በስተኋላ ግን ጾሟን ስትፈታ ቅዱስ መስቀሉ እኔ ጋር ነው ያለው፣ በክብርም አስቀምጬዋለሁ የምትል አንድ ሀገር ተነሳች። ሀገሬ እምዬ ኢትዮጵያ ብቅ አለች። ያኔም ብቅ ስትል ለበረከት ቆርጬ ወስጃለሁ የሚሉ ምዕራባውያንና የመሳሰሉትን አብያተ ክርስቲያናት ወደ ውርደት የሚያመራ ውሸታሞች የሚያስብል ስለነበረ በግብፅ ጳጳሳት ሴራ እጇን ተጠምዝዛ እኔም ግማደ መስቀሉ ወይም ቁራጭ መስቀሉ ነው ያለኝ እንድትል ተገዳለች። ጉንደ መስቀሉ ወይም ሙሉ መስቀሉ የሚለውን ሁሉ እየቀየሩ ግማደ መስቀሉ፣ ቁራጭ መስቀል እንዲባል ግብፃውያን ትልቅ ሚናም ተጫውተዋል። አንዳንድ የታሪክ መጽሐፍ ቅድስት እሌኒ ሶስት መስቀል እንዳገኘችና ለመለየት እንደተቸገረችና የጌታዋን ቅዱስ መስቀል ለመለየት ድውያንን በማጠጣት እላያቸው ላይ በመጫን ለመፈወስ ስትሞክር ሶስቱም መስቀል ድውያን እንደፈወሱና በስተመጨረሻ ሙት አምጥታ ስታስቀምጥበት የጌታ መስቀል ብቻ ሙቱን እንዳስነሳው ይናገራል። ይህንን ታሪክ እንኳን አሁን አሁን እየተበረዘ ሶስቱም ድዌ አልፈወሱም፣ የጌታ ብቻ ነው የፈወሰው፣ ከዚያም ከጌታ መስቀል ላይ እሌኒ ቆርጣ ወስዳለች የሚል እንግዳ ትምህርት አምጥተውም ሰንቅረውበታል። ይህም ከጌታ መስቀል ውጪ ማንኛውም ክርስቲያን የሚይዘው መስቀል ምንም ጥቅም የለውም ወደሚል ስህተትም ይመራል። ዞሮ ዞሮ የመስቀሉ ቁራጭ አለን የሚሉት አካላት የወሰዱት የመስቀል ቁራጭ በግራና በቀኝ ተሰቅለውበት የነበረውን መስቀል ቁርጥራጭ መሆኑን ስላወቁ ለመደበቅም ነው አንዳንዶች ይላሉ። ወገኖቼ፣ የጌታ ደም የነጠበበትን፣ በጌታ ደም የወዛውን፣ የጌታ ደም ያረሰረሰውን መስቀል ማን ነው ደፍሮ የሚቆርጠው? ወዳጄ ስማኝ፣ ታሪክህን እወቅ እንዳትሆን መናፍቅ። ለበረከት እያሉ አግባብ በሌለው መንገድ መስቀልን ቆራርጦ የተከፋፈሉት የፈያታዊ የማንን እንጂ የአዲስ ኪዳን ታቦት ምሳሌ ሆኖ ቅዱስ ሥጋና ደም የተፈተተበትን ቅዱስ መስቀል አይደለም። ይህ ቁርጥራጭ ቀድሞ ለኢትዮጵያ ደርሷታል። እስካሁን ድረስም በኤርትራ ገዳም ውስጥ አለ። ዓለም ይህንን አምኖ መቀበል ቢያቅተው ኢትዮጵያ የቅዱስ መስቀል መንበር መሆኗን መቀበል እንቅ እንቅ ቢያደርጋቸው በግብፃውያን ሴራ የእኛን ታሪክ ሸፍነው የእነሱን ፈጠራ በጎረቤት ነግረውን ለእኛው የውሸት ታሪክ አሳመኑን። ይህንን ስል ያለ ማስረጃ ያለ ጥናት አይደለም። ከበቂ ማስረጃና መረጃ ጋር በማስደገፍ አጀብ የሚያሰኘውን እዚሁ በዙሪያችን ኖሮ ትኩረት ያልሰጠነውን እውነት በመቀጠል ደግሞ እንዲህ አቀርባለሁ። በሀገራችን በኢየሱስ ክርስቶስ መስቀል ስም የምትጠራ አንዲት ከተማ ሀገራችን ውስጥ አለች። ጉንደ መስቀል ትባላለች። ስለዚች ከተማ ስንቶቻችሁ ታውቃላችሁ? ታሪኳንስ ስንቶቻችሁ ታውቃላችሁ? በከተማዋ ከፍታ ላይ ስለሚገኘው መስቀለ ኢየሱስ ገዳምስ ስንቶቻችሁ ታውቃላችሁ? እስቲ ስለ ገዳሙና ስለ ከተማዋ ስንቶቻችሁ ታውቃላችሁ? ጉንደ መስቀል እቺ በሀገራችን የምትገኝ ይቺ ጥንታዊት ከተማ እግዚአብሔር የሚያውቃት መንግስትና ሕዝብ ግን ከዓይኑ የተሰወረችበት እስኪመስል ድረስ ዛሬም የእድገቷ ነገር በአጼ ዘርዓ ያዕቆብ ዘመን ላይ ነች። ወደ ቀድሞ ነገራችን ስንመለስ ጉንደ መስቀል በሰሜን ሸዋ ሀገር በደራ ወረዳ የምትገኝ ከተማ ነች። ይቺ ከተማ ጉንደ መስቀል ወይም ደግሞ ሙሉ መስቀል ተብላ በማን እንደተሰየመች በእርግጥ የሚናገር የለም። እኛ ግን ማን ሰየማት ሳይሆን ለምን ተሰየመች የሚለውን ብንመለከት ለዛሬ መልካም ነው እንላለንና ወደሱ እንደርደር። ጉንደ መስቀሉ ማለት የመስቀሉ ግንድ እንደማለት ነው። በዚህ ከተማ ውስጥ ጥንታዊ ታሪካዊና ሚስጥራዊ ታላቅ ገዳም ይገኛል። ይህ ገዳም ከከተማዋ አናት ላይ በሚገኝ ከፍታ ላይ ለከተማዋ ግርማ ሞገስ ሰጥቶ የተቀመጠም ነው። መስቀለ ኢየሱስ ገዳም ይባላል። በአጼ ዘርዓ ያዕቆብ ዘመን እንደተመሰረተ አሳማኝ መረጃዎችም አሉ። የከተማዋ ስያሜም ከዚህ ጋር የተያያዘ እንደሆነ ይገመታል። አጼ ዘርዓ ያዕቆብ በራእይ አንብር መስቀልየ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ራእይ ባየ ጊዜ መስቀለኛ ቦታ ፍለጋ ኢትዮጵያን ለበርካታ ዓመት ሲዞር እንደነበረ ታሪክ ይናገራል። ታዲያ መስቀለኛ ቦታ ፍለጋ ከተዟዟረበት የሀገራችን ክፍሎች አንዷ ጉንደ መስቀል ከተማ ነች። በዚህች አካባቢ በደረሰ ጊዜ አንድ ተአምር እንደተከሰተ ይወሳል። አሁን መስቀለ ኢየሱስ ገዳም በታነጸበት ተራራ ላይ በደረሱ ጊዜ ቅዱስ መስቀሉ ከካህናት እጅ ተነጥቆ በዚህ ተራራ ላይ በተአምር እንደተቀመጠ ይነገራል። ታዲያ አጼ ዘርዓ ያዕቆብ መስቀለኛው ቦታ ይህ ነው፣ መስቀሉ ምልክት አሳይቷል በማለት በዚያ እንደተቀመጡ ይነገራል። ታዲያ በድጋሚ በተኙ ጊዜ መስቀሌን በመስቀለኛ ቦታ አኑር የሚል ራእይ በድጋሚ ተመልክተዋል። ይህ ታሪክ ነው ለከተማዋም ለገዳሙም መሰረት ምክንያት የሆነው። መስቀሉም ከዚህ ስፍራ ተነስቶ ወደ ግሸን መስከረም 21 ገብቷል። ወደ ዋናው ነገራችን ስንመለስ ይህ ታሪክ ግማደ መስቀሉ ወይም ግማሽ መስቀል የሚለውን ነገር በትንሹም ቢሆን ገፎ የሚጥል ይመስለኛል። ምክንያቱም እናስተውል፣ እግዚአብሔር በራእይ አንበር መስቀልዬ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጣለው እንጂ አንበር ግማደ መስቀልዬ በዲበ መስቀል ወይም ግማሽ መስቀሌን በመስቀለኛ ቦታ አስቀምጥ አላለውም። በማስተዋል መመልከት ያለብን እግዚአብሔር ቅዱስ መስቀሉን በሙላት መስቀሌን እያለ ሲጠራው እንጂ ግማደ መስቀሌን እያለ ሲጠራ አንመለከትም። ታዲያ እኛ ስለምን ግማደ መስቀሉ ወይም ግማሽ መስቀሉ እንለዋለን? ከዚህ ጋር አያይዤ ማንሳት የምፈልገው ነገር ከተማዋ በራሷ ቅዱስ መስቀሉ እንዳረፈባት እንዲታሰብ ስም ሲሰይሙላት ጉንደ መስቀል አሏት እንጂ ግማደ መስቀሉ አላሏትም። ጉንደ መስቀል የሚለው ስያሜ ደግሞ የመስቀሉ ሙላት እንጂ ክፋይነት አይወክልም። ጉንደ ማለት ሙሉ ግንድ እንደማለት ሲሆን ግማድ ማለት ደግሞ የግንድ ክፋይ ግማሽ እንደማለት ነው። ታዲያ አንዳንድ መጽሐፍቶቻችንና ታሪኮቻችን ላይ የግብጽ ጳጳሳት የራሳቸው ሚና እንደተጫወቱ ያሳያል። ምክንያቱም አያሌ የዓለም ሀገራት ግማደ መስቀል ወይም የመስቀል ክፋይ አለኝ እያሉ እስካሁንም ድረስ ይናገራሉ። ግብጽም ጭምር ይሄ መስቀሉ ቁራጭ እንዳላትም ትናገራለች። የተለያዩ የካቶሊክ አብያተ ክርስቲያኖችም ይኸው የመስቀሉ ቁራጭ አለን ሲሉ ይሰማሉ። ታዲያ አንድ የፕሮቴስታንት ፓስተር አለን የሚሉት ቁራጭ ሁሉ እኮ ቢሰበሰብ አንድ መርከብ ይሰራል ሲል ተሳልቆ የነበረውን ከላይ ያስቀመጥኩላችሁን ታሪክ እንዳትረሱ። ታዲያ እኚህ ሀያላን ሀገራት ቁራጭ አለን እያሉ ሲነታረኩ ኢትዮጵያ ሙሉ መስቀሉ አለኝ ብትል ለእነርሱ ውርደትስ አይደለምን? ስለዚህ ዋናው መፍትሄው በእስክንድሪያ በኩል ኢትዮጵያን አፏን ማስያዝ ነው። እሷም እንደሌላው ቁራጭ ወይም ግማደ መስቀሉ ነው ያለኝ እንድትል ማድረግ ነው። ይህም ተሳክቶላቸዋል። ጠንከር ያለው ዋናው ቁም ነገር ግን አንድ እውነት ጨብጡልኝ። ማን ነው የኢየሱስ ክርስቶስን መስቀል ቆራርጦ መያዝ የሚችለው? ማን ነውስ ይሄን በማድረግ ሊደፍር የሚችለው? እንደዚህ ይላለውኝ፣ የዓለም ሀገራት የሚከፋፈሉት ያንንም አምናችሁ የምትቀበሉት ይሄ ቅዱስ መስቀል እንጂ የፋሲካ አሊያም የገና የቅርጫት ከብት አይደለም። መስቀል የአዲስ ኪዳን የክርስቶስ ስጋና ደም የተፈተተበት ቅዱስ መሰዊያ ታቦት ነው። ታዲያ ማን ነው ይህንን መለኮት ያረፈበትን መስቀል ለመቆራረጥ የሚደፍረው? ግድ የላችሁም። መረጃዎችን ከዚህም በላይ እናቀርባለን። በአጠገባችሁ ያሉትን እውነቶች መርምሩ። እውነቱ በመስቀል በዓል ይዘን መጥተናል። ይዘንላችሁ የቀረብነውን እውነት እንዲህ ወደ እናንተ ያቀረብኩት በረከት ግዛቸው ነበርኩኝ። ከተለያዩ ቦታዎች መረጃዎችን ሰብስቤያለሁ። ይበልጡኑ መረጃ ደግሞ የወሰድኩት ከወዳጄ ከራፋቱኤል ዘኢትዮጵያ ነው። አብራችሁን ስለነበራችሁ እጅጉን አብዝተን እናመሰግናለን። ታላቅነታችንን አስተጋባ፣ ለብዙዎችም እናድርስ። Like ማድረጋችሁ በእጅጉን ይጠቅመናልና አሁኑኑ like አድርጉ። አዲስ የገባችሁ subscribe በማድረግ ቤተሰቦቻችን ሁኑ። ወደ ኋላም እየሄዳችሁ አንዳንድ እውነቶችን ለብዙዎች share በማድረግ አድርሱ። አብራችሁን ስለነበራችሁ እናመሰግናለን። በድጋሚ መልካም በዓል ይሁንላችሁ። ዘመኑ ደግ ደግ መልካም መልካሙን የምንሰማበት ያድርግልን። ሀገራችንን ሕዝቧንም እግዚአብሔር ይጠብቅልን። በስተመጨረሻም እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬ ፕሮግራማችንን እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ሰላም ሁኑ።